ቴሌግራም ላይ የምትልኩት ማንኛውም ነገር እና የምትቀበሉት ማንኛውም ነገር እንደሚቀመጥ ታውቃላችሁ። እንዴት ጋላሪ ላይ አንድ ሰው ሲገባ እንደሚያሳይብን፣ ራሱ download እንደሚያደርግብን ነው የምናየው። ወደ ቪዲዮ እንሂድ። ቴሌግራም እንገባለን መጀመሪያ። እሺ፣ በዚህ መንገድ ከከፈትኩት በኋላ እኔ የማሳያችሁ ቻናል ላይ ገብቼ ነው። እዚህ ጋር ወሎ ዩኒቨርሲቲ የሚል ቻናል አለ። እሱን አንዴ እንገባለን። እናንተ በፈለጋችሁት ማየት ትችላላችሁ። ልክ እንደዚህ ስከፍቱት ይኸው በምታዩት መንገድ automatically ራሱ download ያደርገዋል ማለት ነው። ሳላዘው ማለት ነው። እንደምታዩት ራሱ። ስለዚህ ይህንን የሚያወርደውን የት ያስቀምጠዋል ማለት ነው? ጋላሪ ላይ ያስቀምጥብናል። ከዛ ልክ እኛ ወይም የሆነ ሰው ጋላሪ በሚገባበት ሰዓት ውስጥ ብዙ ቻናል ሊኖር ስለሚችል ስልካችን ላይ ያ ሁላ ቻናል ውስጥ ያለው ፎቶ፣ አውዲዮ ጠቅላላ download ይሆንብናል። አንድ data ችን ያልቅብናል። ሁለት ደግሞ ያልተገባ የማይፈለግ የሚደብር image ኦች ሊኖሩ ስለሚችሉ ያንንም automatically ያወርደዋል፣ አይመርጥም ማለት ነው። ያኔ እኛ ሳናየው የሆነ image ወይም ቪዲዮ ወይም audio download ሆኖ ሊሆን ስለሚችል አውቀን ያወረድነው አውቀን ያስቀመጥነው ይመስለዋል። ቤተሰብ ሊሆን ይችላል፣ ጓደኛ። ግን እኛ ሳናውቀው ራሱ automatically ነው ያወረደው ቴሌግራም በምንጠቀምበት ሰዓት ማለት ነው። እሺ፣ እሱን ለማጥፋት ነው እንግዲህ የዛሬ ቪዲዮ እንዴት እንደሆነ። አንድ data ችን save ያደርግልናል፣ ሁለት ደግሞ የማይፈለገው ኮተት አይወርድብንም ያለ ፈቃዳችን ማለት ነው። እንደምታዩት ነው፣ automatically ነው። በቃ ስገቡ ዝቅ ስታደርገው ይኸው እንደምታዩት እዚህም ጋር ራሱ ያወርደዋል። የዚህም ቻናል ብቻ አይደለም by the way ደግሞ ሁሉንም ጠቅላላ ቴሌግራም ላይ ያለውን ቻናል፣ እኔ ለምሳሌ ስንት ቻናል አለኝ እስኪ እንየው። 41፣ የ41ዱንም ቻናል ያወርደዋል ሙሉ ነገሩ ማለት ነው። እሱን ለማጥፋት መጀመሪያ እዚህ ጋር ሶስት ነጠብጣብ አለች፣ እሷን አንዴ click እናደርጋለን። እዚህ ጋር ወደ ታች በምንሄድበት ጊዜ setting አለ። እዚህ ጋር setting እንገባለን። ከዛ እዚህ ጋር data and storage የሚል አለ። እሱን click እናደርጋለን። እንደምታዩት እዚህ ጋር እንግዲህ automatically media download የሚል አለ። እዚህ ጋር use mobile data when used mobile data የሚለው ከበራ ይሄ በርቷል ማለት ልክ mobile data ችንን ስናበራ automatically ያወርደዋል። ምን ምንድን ነው የሚያወርደው የሚለውን ለማየት እዚህ ጋር አንዴ click እናደርጋለን። እንደምታዩት ፎቶ ያወርዳል፣ story ዎችን ያወርዳል። ይሄና ይሄ ደግሞ on ከሆነ ደግሞ ቪዲዮ እና የተለያዩ ፋይሎችን ያወርዳል። ግን ይሄና ይሄ off ነው። እሺ፣ እንደምታዩት ነው። እኔ back ብዬ ልመለስና ምን እለዋለሁኝ? Automatically ምንም ነገር እንዲያወርድ አልፈልግም፣ ራሴ ሳዘው ብቻ የሚለውን ለማድረግ እቺ እናጠፋታለን። በቃ አሁን ራሱ data ሲበራ automatically download አያደርግባችሁም። አንድ data ችሁን save ታደርጋላችሁ፣ ሁለት ደግሞ history ያችሁን ወይም ደግሞ ሞባይላችሁ ላይ ያለውን መረጃ security ታደርግታላችሁ ማለት ነው። ማለትም በቃ ማንኛውም ሰው የማትፈልጉት image download ሆኖ አይቀመጥም ከቴሌግራም ማለት ነው። ሁለተኛ ደግሞ እዚህ ጋር when connected on WiFi ይላል። ይሄም እንደዛው ነው፣ ፎቶና ቪዲዮ ነው የሚያወርደው። ልክ ዋይፋይ ሲገናኝ ሁለቱን ያወርዳል ራሱ ማለት ነው። ይሄና ይሄ የለም በተመሳሳይ ማለት ነው። ስለዚህ እንወጣለን ማለት ነው። እንወጣና አሁንም off አረጋታለሁ ማለት ነው። አሁን off አረኩት ማለት ልክ ዋይፋይ ሲበራ ራሱ automatically download አያደርግብኝም ማለት ነው። Download አያደርግብኝም ማለት ነው። እዚህ ጋር ደግሞ when roaming የሚል አለ። ይሄ ችግር የለውም፣ ቢበራም ቢጠፋም ያው የተጠቀምነውን data ምን ያህል እንደሆነ ምናምን የሚያሳይ ነው። በዚህ መንገድ ሶስቱንም ነገር off አደረግን። እዚህ ጋር ደግሞ ወደ ታች በምንሄድበት ሰዓት ይሄ save to gallery፣ ይሄ ደግሞ private chat ኦች፣ group ኦች ምናምን፣ ይሄም በርቶ ከነበረ off አድርጉት፣ ያለ ፈቃዳችሁ ስለሆነ download የሚያደርግባችሁ ማለት ነው። ሁሉንም off ማድረግ እንዳትረሱ። ከዛ ወደ ምን እንሄዳለን? ወደ home button ኑ እንገባለን ማለት ነው። ወደ interface ኡ back ልበልሽ ልመለስና አሁን እንየው እስኪ። እስኪ ዝቅ አድርገው። Wow፣ እንደምታዩት ነው። በዚህ መንገድ ጠፍቷል ማለት ነው። ይኸው አሁን ራሱ automatically download ላድርግ እያለ አይሽከረከርም ማለት ነው። ፈልገን ፈቅደን መርጠን አንዴ እዚህ ጋር click በምናደርግበት ሰዓት ነው ራሱ የሚያወርድልን ማለት ነው። ማንኛውም group ም ሊሆን ይችላል፣ የምንጻጻፈው chat ኦችንም ሊሆን ይችላል። ራሱ automatically አያወርድብንም ማለት ነው። አያችሁት? So gallery ላይ አይቀመጥም ማለት ነው። ፈቅደን መርጠን እኛ የሚያስፈልግና የምንፈልገውን ብቻ እዚህ ጋር click ሳደርገው click ተሽከርክሮ ያወርደዋል። አሁን data ስላላበራሁለት ነው።
እንደዚሁም በተመሳሳይ ማለት ነው። ይህንን ብመርጠው እንደዛው ማለት ነው። ሌላ ቻናል ላይ ያለውንም ሳንፈልግ ያለ ፈቃዳችን አይወርድብንም ማለት ነው። እንደምታዩት ነው። ይሄ ለምን እንደሚጠቅመው አንደኛ ቀደም እንዳልኳችሁ ብዙ ቴሌግራም ላይ የሚለቀቁ አላስፈላጊ የሚደብሩ የሚስሮች ስላሉ ያለ ፈቃዳችን ተቀምጠው የሆነ ሰዓት ላይ ሰው ሊያይብን ስለሚችል፣ ሁለተኛ ነገር ደግሞ data ችንን save ለማድረግ። ይሄ ሁላ የሚወርደው በ data አይደል? ማለትም data ለምንጠቀም ሰዎች፣ ዋይፋይ ለምንጠቀም ሰዎች ደግሞ ያለ አግባብ ስልካችንን download እያደረገ ይሞላብናል ማለት ነው፣ ቦታ ይይዝብናል። ስለዚህ data ችንም save ያደርግልናል፣ ቦታችንም ደግሞ ያለ አግባብ አይሞላብንም፣ አላስፈላጊ የማንፈልገውም ነገር ደግሞ download አይሆንብንም ማለት ነው። ይህንን setting ከተጠቀምን ሶስት ጥቅም አለው ማለት ነው። እንደምታዩት እዚህ ጋር ደግሞ ፋይሎች የተመሳሰሉ ብዙ ፋይሎች አሉ። እነዚህም ያለ ፈቃድ አይወርዱም ማለት ነው። እንደ ቅድሙ ግን ፋይል የሚለውን on ባደረገው ግን ራሱ ልክ ስከፍተው እንደምታዩት ይሄ እንደውም ብዙ ብዙ ሜጋባይት ነው፣ 107 26 ሜጋባይት ምናምን ሰው ራሱ እንደዚህ አድርጎ እያወረደው ነበር ማለት ነው። እንደ ቅድሙ on on ቢሆን ግን off ስለሆነ አሁን ያለ ፈቃዴ አንዲትም ነገር አትወርድም ማለት ነው። ስለዚህ ይህንን off በማድረግ መጠቀም እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like ያድርጉ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።